ሰላም ሰላም፣ ጤና ይስጥልን ውድና የተወደዳችሁ የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች እንዴት ናችሁ? ሁላችሁም welcome back ብያለሁ። ሁላችሁም ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ዛሬ ይዤላችሁ የመጣሁት ወደ እናንተ ጠቃሚ መረጃ ካልኩት አንዱ፣ ብዙ ጊዜ እንግዲህ ብዙ ሰዎች ጆሮዬን አመመኝ፣ ጆሮ ህመም፣ የጆሮ ኢንፌክሽን ብዙ ጊዜ ያጋጥማል ማለት ነው። እና በብዛት የተለያዩ ነገሮችን ስትሰሙ ሊሆን ይችላል፣ ዘፈን ሊሆን ይችላል፣ ወይ ደግሞ በጣም በብዛት አብዝቶ ስልክ ማውራት ለጆሮ በጣም ችግር አለው። ድምፁን በጣም መቀነስ ይኖርባችኋል ማለት ነው። አንዳንድ ጊዜ ድምፁን በጣም በተለይ earphone የምታበዙ ሰዎች ድምፁ ወደ ጆሯችሁ በጣም እንትን ስለሚል የሴሎቹ ስለሚጎዱ የጆሯችን ማለት ነው። በዛን ሰዓት የጆሮ ኢንፌክሽን ያጋጥማል። እንዲሁም የመስማት ችግር፣ በጣም የመስማት ችግር ያጋጥማል ማለት ነው። እና ጥንቃቄ ማድረግ ያለብን earphone ስንጠቀም በጣም ድምፁን በጣም መቀነስ አለብን። Medium ማድረግ፣ አነስተኛ ማድረግ አለብን ማለት ነው። Over በጣም ድምፅ ካለው የጆሯችን ሴሎች ወዲያው ነው የሚጎዱት እና ቶሎ እንትን ይላል። ጆሯችሁን እንዲያማችሁ በጣም የማዞር ስሜት በጣም ሊያዞራችሁ ይችላል። እንዲሁም ኢንፌክሽን ይፈጠርና በጣም ትቸገራላችሁ። ብዙ ጊዜ ኢንፌክሽን እየተፈጠረ እየታመማችሁ የማሳ ብዙ ነገሮች የጆሮ ህመም ያው እንዳይከሰት መቀነስ ይኖርባችኋል ማለት ነው። ድምፅ በጣም ማብዛት ትልቅ ችግር አለው። ጆሯችሁ ኢንፌክሽን፣ የማዞር አስባችሁታል። ማዞርም ካለ መውደቅ አለ። አንዳንድ ጊዜ በጣም ሲያዞራችሁ ትወድቃላችሁ። በዛ ሰዓት በምትወድቁበት ሰዓት ያልሆነ ቦታ ላይ ወይ ይመታችሁና ብዙ ጣጣ ያደርሳል ማለት ነው። ብዙ ችግር ያደርሳል። ስለዚህ ድምፅ በተቻላችሁ አቅም መቀነስ ይኖርብናል ማለት ነው። ስንጠቀም earphone አብዝተን የምንጠቀም ሰዎች ድምፁን በጣም መቀነስ አስፈላጊ ነው። ያለበለዛ የጆሮ ኢንፌክሽን፣ ህመም፣ ማዞር፣ ቁስለት ብዙ ነገሮችን ያጋጥማል። ስለዚህ አብዝታችሁ ድምፅ አትስጡት። ለስልካችሁም በስልካችሁም በተለያዩ ነገሮች ዘፈን ስትሰሙ፣ ስልክ ስታወሩ ማለት ነው። እና ይሄንን እንትን ማለት ይኖርባችኋል። ሀሳብ አስተያየት ካላችሁ ሀሳብ አስተያየት ስጡ። እናመሰግናለን ስለነበረን ቆይታ። ሰላማችሁ በያላችሁበት ብዝት ይበል። መልካም ቆይታ።